ሰላም ጤና ይስጥልን። የተወደዳችሁ የሮሃ ቲቪ ተከታታዮች፣ የሮሃ ቲቪን የሰኔ 25 ቀን 2014 ዓመተ ምህረት የምሽት ዜና ይዘንላችሁ ቀርበናል። በዚህ የዜና እወጃችንም ኢሰመጉ በቂ ትኩረት የሚያስፈልጋቸው የሰብአዊ መብት ጥሰቶችን በሚመለከት አስቸኳይ መግለጫ ሰጥቷል። በመግለጫውም ከቅርብ ጊዜ ወዲህ እየተስተዋሉ የመጡ የሰብአዊ መብት ጥሰቶችን ዳስሷል። ሙሉ መረጃውን እናሰማችኋለን። የተመድ የሰብአዊ መብት መርማሪዎች የጊምቢውን ጭፍጨፋ ሊመረምሩ መሆኑ ተሰምቷል። የመንግስታቱ ድርጅት የሰብአዊ መብቶች ኮሚሽን ባለሙያዎች በምዕራብ ኦሮሚያ የተደረገውን ጨምሮ በሰሜኑ ጦርነት ተካሂደዋል የተባሉ የመብት ጥሰቶችንም እንደሚመረምር ታውቋል። ዝርዝሩን የምናቀርብላችሁ ይሆናል። እንዲሁም የባልደራስ ፓርቲ አባል የሆነው ጋዜጠኛ ወግደረስ ጤናው በባህር ዳር መታሰሩን ተከትሎ ሮሃ የፓርቲውን ጽህፈት ቤት ኃላፊ አነጋግራለች። ይህን ጨምሮ ሌሎች መረጃዎችን ይዘናል። አብራችሁን ቆዩ። የባልደራስ ፓርቲ አባል የሆነው ጋዜጠኛ ወግደረስ ጤናው በባህር ዳር መታሰሩ ተሰማ። የባልደራስ ለእውነተኛ ዲሞክራሲ ፓርቲ አባልና የራስ ሚዲያ ጋዜጠኛ የሆነው ወግደረስ ጤናው ዛሬ ጠዋት 3 ሰዓት አካባቢ በባህር ዳር ቀበሌ 8 ሁለተኛ ፖሊስ ጣቢያ መታሰሩን የባልደራስ ረዳት ጽህፈት ቤት ኃላፊ ወይዘሮ ቀለብ ስዩም ለሮሃ ገልጸዋል።
አባላችን ነው። እንደሚታወቀው የራስ ሚዲያ ጋዜጠኛ ነው። እዚህ በዛሬው ላይ ከ3 ሰዓት አካባቢ በፖሊስ ታፍኖ ወደ ሁለተኛ ፖሊስ ጣቢያ እስር ቤት የተወሰደ፣ ወደ ጋንዲ ሆስፒታል አካባቢ ማለት ነው። ጠዋት ከስልኩን ከመነጠቁ በፊትም በስልክ ደውዬ ነበረ ሁኔታውን ለማጣራት፣ የያዙት ሰዎች እነማን ናቸው ብዬ ለመጠየቅ ሞክሬ ነበረ። የተወሰኑ የሲቪል ልብስ የለበሱ ናቸው፣ የተወሰኑት ደግሞ የፖሊስ ልብስ የለበሱ ናቸው። ለምርመራ እንፈልግሃለን ብለው ነው ወደዛ ከሚኖርበት አካባቢ አፍነው ወስደው እዛ ቦታ ያሳረፉ።
እንዲሁም ከቀናት በፊት የታሰረው የባልደራስ አባሉ ኢሳያስ ጥጉንና የባልደራስ ከፍተኛ አመራር የሆነውን ስንታየው ቸኮልን የእስር ሁኔታ አንስተው በአጠቃላይ በባልደራስ ፓርቲ ላይ ከፍተኛ የሆነ የማፈን ዘመቻ እየተደረገብን ነው ሲሉ ወይዘሮ ቀለብ ገልጸዋል።
ሌላ አንድ ክራር አባላትንም ከ3 ቀን በፊት አስረውብናል። ኢሳያስ ጥጉ ይባላል። ተመሳሳይ የአቶ ስንታየው ቸኮል ጉዳይንም ታውቃላችሁ። ባህር ዳር ላይ ታስሮ ከቆየ በኋላ በ30,000 ብር ዋስ ከወጣ በኋላ ድጋሚ አምጥቶ እዚህም እስር ቤት ውስጥ ነው የሚገኘው እና በድርጅቱ ላይ አጠቃላይ በባልደራስ ፓርቲ ላይ ከፍተኛ የሆነ የማፈን ዘመቻ እየተደረገብን ነው።
አርብ ዕለት በባህር ዳር በዋለው ችሎት በ30 ሺህ ብር ዋስትና እንዲወጣ የተወሰነለት ስንታየው ቸኮል ወደ አዲስ አበባ መዘዋወሩንና ሜክሲኮ በሚገኘው የፌዴራል ፖሊስ ጣቢያ መታሰሩን ትላንት መዘገባችን ይታወሳል። እንዲሁም ሰኔ 22 ቀን የታሰረው ኢሳያስ ጥጉ ከህወሓት ጋር ግንኙነት አለው በሚል መከሰሱ ይታወቃል። ጤፍን ጨምሮ የሕክምና አቅርቦቶችን መቀሌ ማድረሱን ቀይ መስቀል አሳወቀ። ዓለም አቀፍ የቀይ መስቀል ማህበር ጤፍን ጨምሮ የሕክምና አቅርቦቶችን ወደ ትግራይ ክልል መቀሌ ከተማ ማድረሱን አሳውቋል። ማህበሩ እነዚህን አስፈላጊ እቃዎችን የያዙ ካሚዮኖች ወደ ትግራይ ክልል ደርሰዋል ያለው ትላንት አርብ ሰኔ 24 ቀን 2014 ዓ.ም ነው። ዓለም አቀፉ የቀይ መስቀል ማህበር ከጤፍና የሕክምና አቅርቦቶች በተጨማሪ አስፈላጊ የቤት ቁሳቁሶችን በጦርነት ለተጎዱ ሰዎች ለማድረስ በካሚዮኖች መጫኑንም አያይዞ ገልጿል። ቀይ መስቀል ባለፉት ጊዜያት በተመሳሳይ በጦርነት ለተጎዱ ሰዎች ድጋፎችን እያመላለሰ መሆኑን ማሳወቁ አይዘነጋም። መንግስት ባለፈው መጋቢት ወር ለሰብአዊ እርዳታ አቅርቦት አመቺነት የተኩስ አቁም ካወጀ በኋላ እርዳታ ወደ ክልሉ በየብስ እየገባ መሆኑ ይታወቃል። በህወሓት ቀስቃሽነት የተጀመረው የሰሜን ኢትዮጵያው ጦርነት 20 ወራቶችን ያስቆጠረ ሲሆን ከሰሞኑ በሁለቱም ወገን ድርድር እንደሚካሄድ ሲገለጽ ቆይቷል። ለዚህም መንግስትና የጦርነቱ ቀስቃሽ ህወሓት ጉዳዩን በሰላም የመፍታት ፍላጎታቸውን ከመግለጽ በዘለለ የድርድር ቅድመ ሁኔታዎችን ለማሟላት ሲባዝኑ ተስተውሏል። ብልጽግና ፓርቲ ባለፈው ሳምንት ማብቂያ የስራ አስፈጻሚና የማዕከላዊ ኮሚቴዎቹን ስብሰባ ማድረጉን ተከትሎ በሰጠው መግለጫ ህገ መንግስታዊነትን ባከበረና የአገርን መሰረታዊ ጥቅም በሚያስጠብቅ መልኩ ድርድሩ እንደሚካሄድ አሳውቋል። ህወሓት የአደራዳሪ አካሉንና ቦታውን ሲመርጥ፣ መንግስት ደግሞ ተደራዳሪ ኮሚቴዎችን አሰናድቷል። ታዲያ ይህ ባለበት ሁኔታ ከቀናት በፊት ህወሓት ለቀጣይ ጦርነት ሙሉ ዝግጅት ማድረጉን የቡድኑ ታጣቂዎች አዛዥ ሌተናል ጀነራል ታደሰ ወረደ በክልሉ ለሚገኙ መገናኛ ብዙሃን መግለጫ ሰጥተዋል። ኢሰመጉ አስቸኳይ በቂ ትኩረት የሚያስፈልጋቸው የሰብአዊ መብት ጥሰቶችን በሚመለከት መግለጫ ሰጠ። በመግለጫውም ከቅርብ ጊዜ ወዲህ እየተስተዋለ በመጣው በሰዎች ላይ የሚፈጸሙ እስራቶች፣ በምዕራብ ወለጋ ጊምቢ ወረዳ የደረሰውን ጥቃት በማውገዝ ሰልፍ በወጡ የጎንደር ዩኒቨርሲቲ ተማሪዎች ላይ እየተፈጸሙ ስላሉ የመብት ጥሰቶች እንዲሁም በአፋር ክልል በትግራይ ተወላጆች ላይ የተፈጸሙ የሰብአዊ መብት ጥሰቶችን ዳስሷል። የኢፌዴሪ ህገ መንግስት በአንቀጽ 17 ላይ የነጻነት መብትን ሲያብራራ ማንኛውም ሰው ሰው በሕግ ከተደነገገለት ስርዓት ውጪ ሊያዝ፣ ክስ ሳይቀርብበት ወይም ሳይፈረድበት ሊታሰር እንደማይችል መደንገጉን ኢሰመኮ በመግለጫው አስታውሷል። በመሆኑም በጋዜጠኞች፣ በማህበረሰብ አንቂዎች፣ በፖለቲካ ፓርቲ አባላትና አመራሮች ላይ እየተፈጸመ ያለው እስር ሀሳብን በነጻነት የመግለጽ መብት፣ የፕሬስ ነጻነትንና የፖለቲካ ምህዳሩን እጅጉን አደጋ ላይ የሚጥል ድርጊት በመሆኑ መንግስት በአስቸኳይ ከዚህ ድርጊት እንዲቆጠብ ሲል ጠይቋል። እንዲሁም በደቡብ ብሔር ብሔረሰቦችና ሕዝቦች ክልል በተለያዩ ወረዳዎች ላይ እየደረሱ ያሉ የሰብአዊ መብት ጥሰቶችን የደቡብ ክልል መንግስት በአፋጣኝ ዘላቂ መፍትሄ እንዲያበጅለት አሳስቧል። አክሎም በጎንደር ዩኒቨርሲቲ ሰኔ 17 ቀን 2014 ዓ.ም የተደረገውን ሰልፍ ተከትሎ ጎንደር ከተማ ስድስተኛ ፖሊስ ጣቢያ ታስረው የሚገኙ ተማሪዎችን ፖሊስ በአስቸኳይ ፍርድ ቤት እንዲያቀርብ ወይም የአካል ነጻነታቸውን እንዲያከብር ጠይቋል። በመጨረሻም በአፋር ክልል ያለ ፈቃዳቸው በሰመራ ከተማ አቅራቢያና በአጋቲና ካምፖች ውስጥ ተይዘው የሚገኙ የትግራይ ተወላጆችን የአፋር ክልል መንግስት በአፋጣኝ የነጻነት መብታቸውን እንዲያከብር ኢሰመጉ ጥሪውን አቅርቧል። የተመድ የሰብአዊ መብት መርማሪዎች የጊምቢውን ጭፍጨፋ ሊመረምሩ ነው። ቅዳሜ ሰኔ 11 ቀን 2014 ዓ.ም በኦሮሚያ ክልል በምዕራብ ወለጋ ዞን ጊምቢ ወረዳ ቶሌ ቀበሌ ውስጥ ኦነግ ሸኔ በፈጸመው ጥቃት ቁጥራቸው ከፍተኛ የሆኑ ሰዎች መገደላቸው ተረጋግጧል። የተባበሩት መንግስታት መርማሪዎች በምዕራብ ኦሮሚያ ጊምቢ ውስጥ የተፈጸመውን ማንነትን የለየ ጅምላ ግድያ ዙሪያ ምርመራ ሊያደርጉ መሆናቸው ተነግሯል። ጥቃቱን ተከትሎ ከተባበሩት መንግስታት ድርጅት የሰብአዊ መብት ተቋም ባሻገር በአገሪቱ ያሉ የፖለቲካ ፓርቲዎች እንዲሁም መንግስታዊ ያልሆኑ ድርጅቶች በገለልተኛ ወገን ምርመራ እንዲደረግ ጠይቀዋል። ይህንንም ተከትሎ የመንግስታቱ ድርጅት የሰብአዊ መብት ኮሚሽን ባለሙያዎች ጭፍጨፋውን እንደሚመሩ መሰየሙ ተገልጿል። በምዕራብ ኦሮሚያ የተፈጸመውን ግድያ የሚመረምረው ቡድን በሰሜኑ የአገሪቷ ክፍል በተካሄደው ደም አፋሳሽ የእርስ በርስ ጦርነት ተፈጽሟል የተባሉ ጥሰቶችንም ይመረምራል። ኮሚሽኑ እንዳለው እየተከሰተ ያለው ጥቃት በአገሪቱ ሊከሰቱ ለሚችሉ ተጨማሪ ጭፍጨፋዎች ቅድሚያ ማስጠንቀቂያ ነው ብሏል። የህዝብ ተወካዮች ምክር ቤትም የኢትዮጵያ ሰብአዊ መብቶች ኮሚሽን በምዕራብ ወለጋ ዞን ከተከሰተው በተጨማሪ በጋምቤላ ክልል በንጹሐን ዜጎች ላይ የተፈጸመውን አሰቃቂ የሰብአዊ መብት ጥሰት አጣርቶ እንዲያቀርብ ማዘዙ ይታወሳል። ከ2 ሳምንት በፊት በምዕራብ ወለጋ ጊምቢ ወረዳ ቶሌ ቀበሌ ውስጥ በሚገኙ ጉቱ፣ ጨርቆሳ፣ ስልሳው፣ በገኔ፣ ጫካ ሰፈርና ሀያው በተባሉ መንደሮች በታጣቂዎች በተፈጸመ ጭፍጨፋ አሶሺየትድ ፕሬስ በአሜሪካ የአማራ ማህበርን ጠቅሶ እስካሁን 503 ሰዎች መገደላቸውን ዘግቧል። በጥቃቱ ከተገደሉት በመቶዎቹ የሚቆጠሩ ሰዎች በተጨማሪ ጉዳት የደረሰባቸው ሰዎች መኖራቸውን የገለጸ ሲሆን በርካታ ቤቶች ተቃጥለው የነዋሪዎች ንብረቶች ተዘርፈዋል። ተመልካቾቻችን፣ ከሮሃ ቴሌቪዥን የያዝንላችሁ የምሽት ዜና የተከታተላችሁትን ይመስል ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።